አበው ስለ እመቤታችን እንዲህ አሉ። አምላክ ከንጉሥ ሄሮድስ ሴት ልጅ ቢወለድ ኑሮ አልጋ ወራሽ በሆነና ባልተሰደደ ነበር። እርሱ ግን የድሆች ልጅ የሆነችውን ድንግል መረጠ። አባ ጊዮርጊስ ዘጋስጫ። ታላቁ ተራራ ሆይ ታናሿ ብላቴና የተሸከመችህ ራስህን በሚቻላት መጠን አድርገህላት ነውን? ታላቁ እሳት ሆይ ታናሿ ብላቴና ተሸክማ ያልተቃጠለችው ኃይልህን ትችል ዘንድ አጽንተሃት ነውን? ቅዱስ ኤፍሬም ሶርያዊ። ይህ ዓለም የእግዚአብሔር ልጅ በቀጥታ ከእግዚአብሔር አብ እጅ ለመቀበል የተገባ ሆኖ ስላልተገኘ ዓለም ከእርሷ ይቀበል ዘንድ አንድያ ልጁን ለድንግል ማርያም እናት ትሆን ዘንድ ሰጣት። ቅዱስ አውግስጦስ። ሄሮድስ የማይዘውን ይይዝ ዘንድ ተነሳ። አውሎ ነፋስንም በቤቱ አስገብቶ ሊዘጋ ታገለ። አባ ጊዮርጊስ ዘጋስጫ። ጌታ ሆይ እናትህን ማን ብለን እንጥራት? እናት ብቻ እንዳንላት ድንግል ሁና አገኘናት። ድንግል እንዳንላት ልጅ ታቅፋ አየናት። ጌታ ሆይ እናትህን ለመጥራት እንዲህ የሚያስቸግር ከሆነ አንተን ከቶ ምን ብለን እንጠራሃለን? ቅዱስ ኤፍሬም። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃ ይዤላችሁ መጥቻለሁ። የመጀመሪያው መረጃ እንግዲህ የቅዱስ ሲኖዶስ የትናንትና ውሎ ነው። እጅግ በጣም በጉጉት የሚጠበቁ ውሳኔዎች ትናንት ተላልፈዋል። በተለይ በርካታ ውሳኔዎች ቢተላለፉም ሁለቱ ዋና ዋናዎችን ላንሳ። በትግራይ ያሉ ሊቃነ ጳጳሳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገንጥለናል ብለው ነበር። የትግራይ ኦርቶዶክሳውያን በእነሱ ጉዳይ ትናንት ውሳኔ ተሰጥቷል። እንዲሁም ሁለተኛው ደግሞ የተለያዩ ከቤተ ክርስቲያን ወጥተው የነበሩ በተሐድሶና በፕሮቴስታንት የነበሩ ወደ ቤተ ክርስቲያን እንመለስ ብለው ደብዳቤ ለቅዱስ ሲኖዶስ ያስገቡ ሰዎች አሉ። የእነሱ ጉዳይ እንዲሁ ታይቷል። ወደ ይህን ጉዳይ ነው በጥልቀት የምናየው። ሁለተኛው መረጃዬ እንግዲህ በኬንያ እዚህ ጋር የምታዩት አንድ ሰው አለ። ስለዚህ ሰው ባለፈው ቴሌግራም ላይም ለቅቄ ነበር። በእውነቱ በቀጣይም ቴሌግራም ለቅላችኋለሁ። እኔ እንደውም ከሚያሳዝኑኝ ሰዎች መካከል አንዱ ነው። የፕሮቴስታንት ነብይ ነው የሚል ሰው ነው። ወደ ኬንያ ተጉዞ ግን በአምባሳደሩ ከፍተኛ አቀባበል ተደርጎለት ልዩ ዝግጅት ተደርጎለት ይታያል። ይሄ እንግዲህ ምን እየተሰራ እንደሆነ መንግስት እውነትም ፕሮቴስታንታዊ እየሆነ መምጣቱን የሚያሳይ ነው። ይህንም በጥልቀት እንመለከታለን። ሌላው መረጃችን ደግሞ እንግዲህ ለ7 ዓመታት በፕሮቴስታንት ነብይነት የቆየችው ነብይት ውባለም እንግዲህ ትናንት እነ መምህር ምረታብ ጋር ነበረች፣ እነ በኩረ ሰባኪያን ጋር። ስለ እሷ የምንለው ነገር ይኖረናል። ማህበረ ቅዱሳን የ30 ዓመት ጉዞና ቀጣይ የአገልግሎት አቅጣጫዎችን የሚያሳይ አውደ ርዕይ ለእይታ ተከፍቷል። ይህንም መረጃ እንዲሁ አጋራችሁና በመጨረሻም በሰሜን ሸዋ ሀገረ ስብከት የዓለም ከተማ ደብረ ብስራት ቅዱስ ገብርኤል ህንፃ ቤተክርስቲያን ትናንት ተባርኳል። እነዚህ መረጃዎች ነው ባጭር ባጭር የምንመለከተው። ከመጀመሪያው እንጀምር። ቅዱስ ሲኖዶስ ትናንት እጅግ በርካታ ውሳኔዎች ተላልፈዋል። ግንቦት 18 2014 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ በተለያዩ ጉዳዮች ላይ ተወያይቶ ነው ውሳኔዎችን ያሳለፈው። በተለይ በትግራይ የሚገኙ አባቶች ያስተላለፉትን መግለጫ ቅዱስ ሲኖዶስ ትናንት በስፋት ተወያይቶበታል። ብፁዕ አቡነ ዮሴፍ የሲዳማ ክልል የጌዲዮ አማሮና ቡርጂ ዞኖች ሀገረ ስብከት እንግዲህ ቤተ ክህነት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ በዕለታዊ የቅዱስ ሲኖዶስ ውሎ ላይ ለኢኦቲቪ ወይም ለኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ማብራሪያ ሰጥተዋል። ትናንት ማታ አጠቃላይ እንዴት አይነት ውሎ እንደነበረ እንግዲህ በትናንትናው ዕለት የቅዱስ ሲኖዶስ ምልዓተ ጉባኤ ውሎ ሰፋ ያሉ ውይይቶች የተደረገበት ሲሆን የሃይማኖት ሕጸጽ ተገኝቶባቸው ከቤተ ክርስቲያንና እንዲሁም ምዕመናን አንድነት በውግዘት የተለዩ ግለሰቦች ነበሩ። እነዚህ ግለሰቦች አሁን ያቀረቡት የይቅርታ ደብዳቤ አለ ለቅዱስ ሲኖዶሱ። ቅዱስ ሲኖዶሱ እንግዲህ ትናንት በእነዚህ ሰዎች ጉዳይ ተወያይቷል በስፋት። እንመለስ ወደ ቤተ ክርስቲያን፣ ተጸጽተናል፣ ኦርቶዶክስ የወጣ ነው ሳናውቅ ነው፣ ሳስተን ነው፣ መስሎን ነው ብለው ብዙ ሰዎች ደብዳቤ እያስገቡ ነው። እግዚአብሔር ይመስገን በርካቶች በነገራችን ላይ ወደ ፕሮቴስታንት እምነት ከሄዱ በኋላ ገብተው አይተውት ጩኸት፣ ለቅሶና ምንም ነገር እንደሌለ እየተረዱት እየተመለሱ ነው ብዙዎቹ። በዚህም ለቅዱስ ሲኖዶስ በርካታ ሰዎች ደብዳቤ አስገብተዋል። ይህ ደብዳቤ ትናንት ቅዱስ ሲኖዶሱ ተመልክቶታል። ልክ እንደ ባለፈው ዓመት ታስታውሱ እንደሆነ ባለፈው ዓመት እህታችን እንዲህ ተመልሳለች፣ ዘንድሮ ደግሞ ሌሎቹ ደግሞ እንዲሁ አመልክተዋል።
በዚህም ምልዓተ ጉባኤ እንግዲህ ባለፈው ምርትነሽ ነበር የተመለሰችው እንደዚሁ ደብዳቤ አስገብታ፣ በተደጋጋሚ ሌሎች ይመለሳሉ። አሁን ደግሞ ብዙዎች አስገብተዋል። በዚህ ምልዓተ ጉባኤ እንግዲህ ይቅርታ ጠያቂዎች በቃል የተናገሩትን በመጽሐፍም የጻፉትን በተግባር ያደረጉትን የሊቃውንት ጉባኤ መርምሮ ለምልዓተ ጉባኤው እንዲያቀርብ ነው ትናንት ውሳኔ የተላለፈው። እንግዲህ እኒህ ሰዎች አሁን በቅርቡ ምን እያሉ ነው? በቃል ያስተላለፉት ምን ይላል? በመጽሐፍ የጻፉትስ ምን ይላል? በተግባርስ ምን እያደረጉ ነው አሁን ያሉት የሚለውን የሊቃውንት ጉባኤ እንዲመለከተው ወደ ሊቃውንት ጉባኤ ተመርቷል። የሊቃውንት ጉባኤ እነዚህን ሰዎች ጉዳይ ተገመገመ በኋላ እንደገና ለቅዱስ ሲኖዶሱ እንዲያቀርብና ቅዱስ ሲኖዶሱ ጉባኤውን ሳይጨርስ ከደረሰ በዛው ይወስናል። ጉባኤውን ከጨረሰ እንኳ ቢደርስ ውሳኔው ቋሚ ሲኖዶሱ ውሳኔ እንዲሰጥበት ነው የተባለው። በዚህ ዙሪያ ነው የመጀመሪያው ውሳኔ የተወሰነው። ሌላው ምልዓተ ጉባኤው በሰሜን አሜሪካና በሀገራችን በተለያዩ ቦታዎች በተከሰቱ ችግሮች እንግዲህ ላይ ሰፊ ውይይትም አድርጓል። በተጨማሪም በቤተ ክርስቲያናችን የልማት ስራ በጀት በሚያስፈልጋቸው አጀንዳዎች ላይ ሰፊ ውይይት ተደርጓል ትናንት። በዚህም ውሳኔ ተላልፏል። ሌላውና በጣም ወሳኙ ነገር ደግሞ ቅዱስ ሲኖዶስ በወቅታዊውን ችግር ተከትሎ በትግራይ ክልል የሚገኙ ብፁዓን ሊቃነ ጳጳሳት የሰጧቸው መግለጫዎችን ተመልክቷል። እንግዲህ ቃላቸውንም ከመገናኛ ብዙኃን አዳምጧል። በድምፅ ምን እንዳሉ እያንዳንዳቸውን አድምጧል። በዛው ላይ ተከፍቶ ተለቋል። በዩቲዩብም በተለያየ ቦታም ስላለ ይሄን ቀርቦ በዛው ላይ ጉባኤው ላይ እንዲደመጥ ተደርጓል። ምን አሉ? ምንድን ነው ያሉት? የሰጡት መግለጫስ ምንድን ነው? በጉዳዩ ላይም ጥልቅ ውይይት ተደርጓል። እንግዲህ በጉዳዩ ላይ ጥልቅ ውይይት ከተደረገበት በኋላ አባቶቻችን ምንድን ነው ያሉት? ይሄ የሃይማኖትና የቀኖና ልዩነት አይደለም። እውነት ነው። የሃይማኖትና የቀኖና ልዩነት አይደለም። የሃይማኖትና የቀኖና ልዩነት የሚባለው በሚስጥረ ሥጋዌ፣ በሚስጥረ ሥላሴ ወይም በሌላ ነገር መለያየት ሲፈጠር ነው። በዛ ብንለያይ ኑሮ ይሄ የሃይማኖት ሕጸጽ ነበር ወይም የቀኖና ልዩነት ነበረ። ነገር ግን ብለው አባቶቻችን ይሄ ፖለቲካዊ ችግር በመሆኑ በመረዳት ችለናል። ስለዚህ ፖለቲካዊ ችግር ስለሆነ ደግሞ ፖለቲካዊ ችግር ደግሞ ፖለቲካዊ መፍትሄ ሲያገኝ መፍትሄ ያገኛል ነው ያሉት አባቶቻችን። ስለዚህ በትግራይ ገነጠልን ያሉት አባቶቻችን ፖለቲካ ተጭኗቸው ወይም በዛ ያለው ገዢ ፓርቲ አስገድዷቸውና አስቸግሯቸው እንጂ እነሱ ከቤተ ክርስቲያን የሚለዩበት ምንም አይነት የሃይማኖት እና የቀኖና ልዩነት አላገኘንም። የተናገሩት ነገርም በሙሉ ያው እርዳታ ስላልተደረሰ ስላልጨኋችሁልን ምናምን የሚል ፖለቲካዊ ነገር ስለሆነ እንዲህ አይነት ጉዳዮች ደግሞ ፖለቲካዊ መፍትሄ ሲያገኝ ነገ መንግስትና ትግራይን እያስተዳደረ ያለው አካል ወደ መፍትሄ ሲመጡ እነዚህ አባቶቻችንም እኛ ጋር መገናኘት ይጀምራሉ። ነገሮቹ የዛኔ በውይይት ያልቃሉ ብሎ ነው ቅዱስ ሲኖዶስ። ስለዚህ በትግራይ ያሉ አባቶቻችን የሰጡት መግለጫ በፖለቲካዊ ተጽዕኖ ውስጥ ሆነው የሰጡት እንጂ ሌላ የሃይማኖት ችግር ስለሌለበት ባለው እንዲቆይ ግንኙነታችንም ይቀጥላል፣ ምንም ችግር የለውም ብሎ ቅዱስ ሲኖዶሱ በዚህ ላይ ውሳኔ አሳልፏል። እንግዲህ የቅዱስ ሲኖዶስ ምልዓተ ጉባኤ ብፁዓን አበው ሊቃነ ጳጳሳት ሕክምና ዙሪያም ውይይት አድርጓል። እንግዲህ እንደምታውቁት በዚህ ዓመት በተለይ በርካታ ሊቃነ ጳጳሳት እንዲሁም እየታመሙ የተወሰኑትም እንግዲህ እንዳረፉ እናውቃለን። ባለፈው መረጃውን እያደረስናችሁ ነበር። በተጨማሪም ለቤተ ክርስቲያናችን ገቢ የሚያስገኙ ተቋማት በሕግና በስርዓት በሚሰሩበት ሁኔታ ላይም ውይይት በማድረግ ላይ እንደሚገኝ የቅዱስ ሲኖዶስ ዋና ጸሐፊ እንግዲህ ትናንትና ለኢኦቲቪ በዕለታዊ መግለጫቸው ገልጸዋል። እንግዲህ በዝርዝር ጉዳይ ላይ በጉባኤው ማጠናቀቂያ የቀሩት አጠቃላይ ሁሉ ነገሮች ተብራርተው ይቀርባሉ ነው ያሉት ብፁዕነታቸው። ለጊዜው ግን ትናንት የዋለውን አጠቃላይ በዚህ መልክ ነው ያቀረቡትና እጅግ ግሩም አድርገው ነው ያቀረቡት። በጣም ደስ የሚል ነገር ነበረ። ይሄ ነው እንግዲህ ትናንቱ የተወሰነው ውሳኔ። ወደ ሁለተኛው መረጃ ልለፍ። ሁለተኛው መረጃ እንግዲህ እዚህ ጋር እንደምታዩት ስለ አንድ ትናንት ወደ ኬንያ ናይሮቢ የሚገኘው የኢትዮጵያ ኤምባሲና እንዲሁም አምባሳደር መለስ አለም ናቸው። እንግዲህ በኬንያ የኢትዮጵያ ባለሙሉ አምባሳደር ናቸው። የዚህ ሰው ስም ለ Major One ነቢይ ጆይ ጭሮ ነው የሚባል። እንግዲህ ነቢይ ጆይ ጭሮ ነው፣ ግን እንግዲህ የ Major One ምናምን ብሎ ልክ እንደ መከላከያ ለራሱ ስልጣን የሰጠ ሰው ነው። Major One ነቢይ ጆይ ጭሮ ብሎ ነው። እኛ ዝም ብለን ጆይ ጭሮ እንበለው። ያደረጉላቸው የክብር አቀባበል እዚህ ጋር ታይቷል። በጣም በሚገርም ሁኔታ ቤተ ክርስቲያናቸውም እንዲህ ብለዋል። የእሳቸው ቤተ ክርስቲያን ወይም በገጻቸው ላይ Major One Prophet ጆይ ጭሮ LGTB እንዲህ ብሏል። Worldwide በኬንያ የኢትዮጵያ ኤምባሲ የተደረገ ደማቅ አቀባበል በዛሬው ዕለት ለእግዚአብሔር ሰው Major One ወይም Major አንድ ነቢይ ጆይ ጭሮ በኬንያ የኢትዮጵያ ኤምባሲ አምባሳደር የሆኑት መለስ አለም ተካ በጽሕፈት ቤታቸው ደማቅ አቀባበል ያደረጉላቸው ሲሆን ልዩ የምክክር ጊዜም አሳልፈዋል ይላል። እጅግ የሚያሳዝን ነው በእውነት እንዲህ አይነት ነገር መስማት የሚያሳዝን ብቻ አይደለም፣ የሚያሳፍርም ነው። አንድ የመንግስት ባለስልጣን አንድን ዝም ብሎ ለራሱ ስራ ሊሄድ ይችላል። እንግዲህ እዚህ ላይ በርካታ መምህራን ሀሳብ እየሰጡት ነው።
መምህር ታሪኩ አበራ እንዲህ ብሏል። እሱ እንግዲህ የሚጠቀምበት የራሱ በጣም እንትን ያለ ቃል አለ። እሱን ልለፈውና የአብይ አህመድ መንግስት ኢትዮጵያን በዚህ ደረጃ ነው ያዋረዳት ያለው። አጭበርባሪው ሐሰተኛ ነቢይ በመንግስት አምባሳደር አቀባበል እንዲደረግለት መደረጉ መንግስት ለህዝብ ያለውን ንቀት በግልጽ ማሳያ ነው ብሏል። አምባሳደሩም የባንክ book ኡን ሊያስረክብ ይሆን ይላል። እዚህ ጋር በፎቶ ላይ የሚታይ አለ። ባንካቸውን አቅርበው ትናንት እያስጸለዩበት ነበር። እንግዲህ ሰዎቹ በኢትዮጵያ ፕሮቴስታንቱን እየሰበሰበ 10 ሺህ፣ 25 ሺህ፣ 50 ሺህ እና 100 ሺህ ብር እያስከፈለ የባንክ book ኣቸውን ባርካለሁ፣ ገንዘባችሁ ይበዛላችኋል እያለ ሲያጭበረብር የነበረ ግለሰብ ኬንያ የሚገኝ የኢትዮጵያ አምባሳደር አቶ መለስ አለም አቀባበል አድርገውለታል። እንግዲህ ትናንት እንደ ግለሰብ መብቱ ሊሆን ይችላል። እንደ መንግስት ባለስልጣን ግን በኢትዮጵያ ኤምባሲ አማካይነት አንድን አጭበርባሪ ሐሰተኛ ነቢይ አቀባበል ያደረገ ዘንድ ሕግ ይፈቅድለታል ወይ? ወይስ ሐሰተኛው ነቢይ የመንግስት መልእክተኛ ናቸው ወይ ብሎ ጥያቄ ያስነሳል ይላል ወንድማችን። ሐሰተኛ ነቢይ በኢትዮጵያ እንግዲህ በኢትዮጵያ በርካታ ምዕመናንን ገንዘባቸው ተጭበርብረዋል እያሉ ተጭበረበርን እያሉ ተቃውሞ ሲያነሱበት የነበረ ሰው ነው። ይሄ ሰው በመልካም ስነ ምግባሩ ሊገለጽ የማይችል ሰው መሆኑ እየታወቀ አምባሳደሩ በኢትዮጵያ በኤምባሲ ደረጃ አቀባበል እንዲያደርጉለት የታዘዙት ከኢትዮጵያ መንግስት ነው ወይስ ከኬንያ መንግስት ነው? ደግሞ እኮ የተሳካ የሁለትዮሽ ውይይት አደረግን ይላሉ። ምን ለማለት ፈልገው እንደሆነም አልገባኝ። በምን ዙሪያ? በቤተ ክርስቲያን ዙሪያ ነው የተወያዩት? ምናልባት የአምባሳደሩን የባንክ book እባርክሎታለሁ ብሏቸውም ሊሆን ይችላል። የጉድ ሀገር እያደረ መውረድ የሆነብን ነገር እኮ እጅግ አሳስቦናል ብሏል ወንድማችን። እንግዲህ እንዲህ ነው። ስለዚህ ሰው በነገራችን ላይ ቴሌግራም ባለፈው ለቅላችኋለሁ፣ አሁንም እለቅላችሁ ነኝ። እጅግ የሚገርም ንግግር ነው የሚናገረው። የሚገርም ስላችሁ የሚያስቅ ማለት ነው። አሁን እዚህ በኋላ ባለፈው አንድ interview ላይ እዚህ በኋላ ሰው መሆን በቅቶኛል፣ እንደ መላእክት መሆን ነው የምፈልገው የሚል ሰው ነው። ማይለው ነገር የለም። በነገራችን ላይ እጅግ የሚያስቅ የሚያስቅ ቪዲዮ አለው። ለማንኛውም ቴሌግራም እለቅላችኋለሁ፣ እዚህ ጋር copyright ስለሚሆን እና ታዩትና በጣም ትገረማላችሁ። እንዲህ አይነት ሰውም አለ እንዲህ በዚህ ዘመን ነው የምትሉት። የሚያቀርበው እንትን እኔ አይገባኝም። በነገራችን ላይ እሱ የሚያቀርበው እንትን አይገባኝም፣ ግን ደጋፊዎቹ ምኑን አይተው እንደሚከታተሉት ብቻ ግራ ያጋበኛል። የሚያቀርበውን ነገር ሳስበው በጣም ስለሚገርመኝ ማለት ነው። ወደ ቀጣዩ መረጃ ልለፍ። ለማንኛውም ከዚህ ጊዜ አናጠፋ። ለ7 ዓመታት በፕሮቴስታንት ነብይነት የቆየችው ነቢይቱ ውብአለም ከድር እንግዲህ ባለማተቦቹን ተቀላቅላለች። መምህራችን እንግዲህ በኩረ ሰባኪያን ምህረተአብ አሰፋ ነው በራሱ በፌስቡክ ገጹ ያጋራው ነብይት ብርቱካንን እንዳገኛት፣ ይቅርታ ነብይት ውብአለምን። የተዋህዶን ቤት ባዶ ለማስቀረት እየታገለ ያለው አንጃ ድንኳኑ እየፈረሰ አስነዋሪ ገመናው እየተጋለጸ ነው ብሏል መምህራችን ምህረተአብ። ብቻ ሰሞኑን ከማንቂያ ደወል ስቱዲዮም ከባድ መረጃ ይወጣል እንድሰሙ ብሏል። እንግዲህ ሌሎችም የመጡ አሉ ማለት ነው። መምህራችን ጠብቁን፣ ሰሞኑን ከማንቂያው ደወል የምናሰማችሁ ነገር አለ ብሏል። ይሰማል እዛ ማዶ መጣሁ ጠብቁኝ ብሏል መምህራችን። ስለዚህ የማንቂያው ደወል የሚሰማ ነገር አለ፣ ስቱዲዮ ከባድ መረጃ ይወጣል ጠብቁ በሰሞኑ ብሏል። እንግዲህ እዛ አካባቢ ያለው የሚለው የፕሮቴስታንቶችን ነው። ባለማተቦች በሙሉ ወደ ባለማተቦች ሁሎች እየተቀላቀሉ ስለሆነ እንግዲህ በተዋህዶም ባዶ እናስቀራለን ብሎ የታገለው አንጃ አሁን ድንኳኑ እየፈረሰ ነው። አስነዋሪ ገመናውም ተጋልጧል። ድንኳኑ እየተሰበረ ነው። ሁሉም ወደኛ እየተመለሰ ነው ብሏል መምህራችን። እውነት ነው፣ ብዙዎች እየተመለሱ ነው። በርካቶች እየተመለሱ ነው። እግዚአብሔር የተመሰገነ ይሁን። እነዚህ መካከል እች ለ7 ዓመታት እንግዲህ ነቢይት ናት ተብላ ብዙ ሰው ስታሰግድ ብዙ ሰው ስትመራ የነበረች ናት። እች ሰው ነቢይቱ ውብአለም ከድር እንግዲህ መታ ተመልሳ ይኸው መስቀሏን አስራ ቤተክርስቲያን መምህራን ጋር ተገናኝታ ይቅር በሉ ብላ ቀኖናዋን ተቀብላ በቤተክርስቲያን ስርዓት እየሄደች ነው ያለችው። እንግዲህ እነ መምህር ምህረተአብ ጋርም ተገናኝታለች ነው። ወደ ቀጣዩ መረጃ የለም። ለዚህ እግዚአብሔር ይመስገን ነው። ይቅርታ ማለፌ በፊት እግዚአብሔር ይመስገን ነው የምንለው። ሌሎችም እንዲመጡ እግዚአብሔር ይርዳቸው። በእውነት ወደ ትክክለኛው መንገድ እግዚአብሔር ይምራቸው። እንደዚህ ሰው ተመልሶ ወደ እውነተኛው መንገድ ሲመጣ ደስ ይላልና ሌሎችም እንዲሁ እንዲመጡ እግዚአብሔር ይርዳቸው። ይህን ላሳየን ደግሞ አምላካችን የተመሰገነ ይሁን። ቀጣዩ መረጃ የማህበረ ቅዱሳን የ30 ዓመት ጉዞና ቀጣይ አገልግሎት አቅጣጫዎችን የሚያሳይ አውደ ርዕይ ለእይታ ክፍት ሆኗል። ትናንት ማህበረ ቅዱሳን የ30 ዓመት ጉዞና ቀጣይ የአገልግሎት አቅጣጫዎችን የሚያሳይ አውደ ርዕይ ለእይታ ክፍት መሆኑ የተነገረው። አውደ ርዕዩ እንግዲህ የግንቦት 14 ቀን 2014 ጀምሮ ለእይታ ክፍት የሆነ ሲሆን ለ15 ቀናት እንደሚቆይ ተዘግቧል። በአውደ ርዕዩ ላይም እንግዲህ ማህበረ ቅዱሳን በ30 ዓመታት የአገልግሎት ሂደት ውስጥ ያለፈባቸውን መንገዶችና ያሳካቸውን ግቦች እንዲሁም የወደፊት አቅጣጫዎቹን በሚገባ ተቀምጠውበታል። በዚህ አውደ ርዕይ ለጎብኚዎች እንግዲህ ሙሉ ቀን ክፍት ሆኖ የሚውል ሲሆን እስካሁን ያልጎበኙ ምዕመናን 5 ኪሎ በሚገኘው የማህበሩ ህንፃ በመገኘት እንዲመለከቱ ማህበሩ ጥሪውን አስተላልፈዋል። እንግዲህ ተዋህዶ ሚዲያ ነው መረጃ ያጋራን። እንግዲህ አዲስ አበባ ያላችሁ ወይም ወደ አዲስ አበባ የመሄድ እድሉ ወይም መምጣት እድሉ ያጋጠማችሁ ሰዎች የማህበሩ ህንፃ እንግዲህ ቅድስት ማርያም ጎን ላይ ነው ያለው። እዛ ጎን እየሄዳችሁ ገብታችሁ አውደ ርዕዩ ነፃ ነው ማየት ይቻላል።
ይህን አውደ ርዕይ ሲታይ ብዙ ነገር እንማርበታለን። በእውነት ብዙ ነገር እናውቅበታለን። ይሄ እንዲደረግ ነው ጥሪ የተላለፈው። ወደ መጨረሻው መረጃ ልለፍ። ዛሬ መረጃ ማብዛት አልፈልግም። የመጨረሻው መረጃ በሰሜን ሸዋ ሀገረ ስብከት የዓለም ከተማ ደብረ ብስራት ቅዱስ ገብርኤል ሕንፃ ቤተክርስቲያን እንግዲህ ትናንት ተባርኮ ስነ ስርዓቱ ተካሂዷል። እግዚአብሔር ይመስገን። ባለፈው እንደሚካሄድ ነግሬያችሁ ነበር። እንግዲህ ትናንት ተፈጽሟል። እግዚአብሔር የተመሰገነ ይሁን። በርካታ ምዕመናን ሊቃውንተ ቤተክርስቲያን ተገኝተዋል። ቤተክርስቲያኑን ተባርኮ እንግዲህ ወደ መንበረ ክብሩ ተመልሷል። እግዚአብሔር ይመስገን። የሚያምር ቤተክርስቲያን ሰርተዋል። እዛ አካባቢ ያሉ ምዕመናን የሚቻላቸውን ሁሉ አድርገዋል። እግዚአብሔር ይመስገን። እግዚአብሔር የመረጠው ሰው ነው ቤተክርስቲያን የሚገነባ። በነገራችን ላይ እግዚአብሔር የመረጠው ሰው ነው ቤተክርስቲያን የሚገነባ። ቤተክርስቲያን ልስራ ስላለ ሰው ቤተክርስቲያን አይሰራም። እውነት ለመናገር ሰው ቤተክርስቲያን መስራት ስለፈለገ ብቻ ቤተክርስቲያን አይሰራም። እግዚአብሔር ሲመርጠው ነው። አንድ ነገር ብቻ ብያችሁ ልጨርስ። ቅዱስ ዳዊት ቤተክርስቲያን መስራት ፈልጎ ነበረ። ቅዱስ ዳዊት የሙሴን ጽላት በድንኳን አስቀምጧት ነበር። በድንኳን ነበር የምትቀመጠው እስከ ቅዱስ ዳዊት ድረስና እዛ በኋላ ቅዱስ ዳዊት መስራት ፈለገ ቤተክርስቲያን። እግዚአብሔር ግን አልፈቀደለትም። እግዚአብሔር አልፈቀደለትም። ስለዚህ በዚህ ወቅት ቤተክርስቲያን መስራት የሚችል ሰው እግዚአብሔር የፈቀደለት፣ እግዚአብሔር የባረከው ነው። ቅዱስ ዳዊት እግዚአብሔር እንደ ልቤ ያለው ሰው ነው። በእውነት እግዚአብሔር እንደ ልቤ የሆነ ሰው አገኘሁ ያለው፣ በእግዚአብሔር የተመሰከረለት ሰው ነው። ግን ቤተክርስቲያን ልስራ ሲለው አንተ አትሰራም ነው ያለው። ልጅ ሰለሞን ነው የሚሰራው፣ አንተ ቤተክርስቲያን እንድትሰራ አልተፈቀደልህም ነው የተባለው ቅዱስ ዳዊት። ስለዚህ ለልጁ ለሰለሞን ነበር የተፈቀደው። እዚህ አሁን ደግሞ ቤተክርስቲያን እየሰሩ ያሉት ሁሎች እግዚአብሔር የፈቀደላቸው ናቸው። ማለት ሁላችንም እግዚአብሔር ፈቅዶ ቤተክርስቲያን እንድንሰራ የእሱ መልካም ፈቃድ ይሁን። በያለንበት በያለው አካባቢ የተቃጠሉትንም የወደሙትንም እንዲሁም የፈራረሱ በገጠር አቅም አጥተው መገንባት ያቃታቸውን ምዕመናን እያገዝን ቤተክርስቲያን ማነጽ መታደል ነው በምንችለው ነገር። ምክንያቱም ሰው የሚሰበስበው እንዲሁ ሰው በተለያየ ነገር ነው የሚያገለግለው። በምን ላገልግልን፣ እኔ ቤተክርስቲያን በምን ልርዳ የሚል ሰው ካለ ካለችው አምስት ማስተርም ልኮ በእንዲህ አይነት አገልግሎት መሳተፍ ትልቅ ነገር ነው የሚለውን ነገር ላጋራችሁ ፈልጌ ነው። እንግዲህ ለዛሬ ያስኩላችሁ አጫጭር መረጃዎች እነዚህን ይመስሉ ነበረ። ሌሎች አጫጭር ማገኛቸውን መረጃዎች በቴሌግራም ማጋራችሁ ይሆናል። በቴሌግራም እየገባችሁ እዛ ላይ መረጃው ማግኘት ትችላላችሁ። ያስተማረን የገሰጸን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ነገ ሌሎች አጫጭር መረጃዎችን ይዤ እመለሳለሁ። ሰላም ሁኑልኝ።